ዘይነብ ለምንድን ነው እንደዚህ የምታደርጊው?
እኔ በአንዳንድ ነገሮች ምክንያት በቁሜ ሞቻለሁ። ኑሮ መሮኛል። እባክህ ሂድ ኦዛን።
አልችልም። ካላንቺ የትም ቦታ አልሄድም።
እኔን ማዳን አትችልም። ሂድ ኦዛን ሂድ።
በጣም አስደነገጥሽኝ ዘይነብ። እንዴት እንደዚህ አይነት ነገር ታደርጊያለሽ? አንቺን ማጣት ነበር የምፈራው። ካላንቺ ምን አደርጋለሁ?
እኔ መጀመሪያውንም ያንተ አልነበርኩም ኦዛን። መቼም መሆን አልችልም። እሺ።
አይ ትችያለሽ። ደስተኛ ትሆኛለሽ። ይሄ ይገባሻል?
ብዙ ሰዎች አብረን እንድንሆን አይፈልጉም። አብረን መሆን አንችልም ኦዛን። ወንድሜ ከማል፣ እህትህ ኒሃን፣ ቤተሰቦቻችን በሙሉ።
ስለማንም አያገባኝም። እሺ፣ ስለማንም።
ግን አንድ ቀን ልታስብ ትችላለህ። ቆይ መጋባት ብንፈልግስ?
እንጠፋለን። ተደብቀን እንጋባለን።
ምን?
ዘይነብ እኔን ማግባት ትፈልጊያለሽ? ንገሪኝ። እኔና አንቺ አብረን ሆነን ችግሮችን መጋፈጥ እንችላለን። አንቺ ከእኔ ጋር ከሆንሽ ስለ እነሱ እንዳታስቢ፣ ለእኔ ተያቸው። በጣም አስደስትሻለሁ ዘይነብ። ደስተኛ ትሆኛለሽ።
በቃ በሩን ካልከፈተች ቤት የለችም ማለት ነው።
አልመጣችም ይሆናል። ታችን ጠብቃት።
እሺ።
ካረንን ፈልጋችሁ ከሆነ የመጣችሁት በጣም ለፋችሁ። እሷ ተመልሳ አትመጣም።
ካረንን ታውቂያታለሽ እንዴ?
እዚህ ለረዥም ጊዜ ኖራለች፣ ግን ካገባች በኋላ ወደ ሌላ ቦታ ሄደች።
ወዴት ነው የሄደችው?
ወደ ሺሌ። ባሏ እዛ እርሻ አለው እና ጉርካሊ እርሻ መሰለኝ። አሁን እዛ ነው የምትኖረው።
እሺ፣ እናመሰግናለን።
ችግር የለውም።
እና ምን ልናደርግ ነው?
ወደ ሽሌ እንሄዳለን።
ካረን ቱርክ ነው ያለችው እና ይህን ለምንድን ነው እስካሁን ድረስ ያላወቅኩት? አሁኑኑ አድራሻዋን ላክልኝ በፍጥነት አሁኑኑ።
አእምሮዬ ውስጥ ያሉትን ጥያቄዎች ሁሉ ረሳኋቸው።
መጀመሪያ ካረንን አግኛት፣ ከዛ ታስታውሻለሽ።
አንድ ነገር ብቻ ነው የምፈልገው፣ ወንድሜ ነፍሰ ገዳይ እንዳልሆነ እንድትነግረኝ ብቻ። እባክሽ፣ እባክሽ፣ እባክሽ።
ካረን ቫለሪ፣
አቤት።
ኤሚር ኮዞግሉን ማታለል እንዴት እንደሆነ እንድትነግሪኝ እፈልጋለሁ።
ማውራት አለብን።
ማነሽ አንቺ?
ይቅርታ፣ ኒሃን ከማል፣ ኒሃን ኮዞግሉ።
ሂጂልኝ።
ካረን፣ አሁኑኑ ማውራት አለብን። በጣም አስፈላጊ ነው።
2 ደቂቃ ብቻ። ለእኛ በጣም አስፈላጊ ነው።
እኔ አንቺን አላውቅሽም። የምናወራው ነገር የለም።
ማውራት አትፈልግም?
እንድታወራ እናደርጋታለን።
ካረን፣ በሩን ክፈቺው። የዛን ዕለት ማታ እዛ እንደነበርሽ አውቃለሁ። ሁሉንም ነገር እንደምታውቂ አውቃለሁ። በሩን ክፈቺው፣ አሁኑኑ ክፈቺው። በሩን ክፈቺው ካረን። አትከፍትም።
ከሚስቴ ምንድን ነው የምትፈልጊው? ቆይ አንቺ ማነሽ?
ማንን እየፈለግክ ነው?
እዚህ የነበረች ልጅ እየፈለግኩ ነው። የት እንዳለች ታውቃለህ? አንተ ጽዳት ሰራተኛ አይደለህም? ምን ጊዜ እንደሚወጡና እንደሚገቡ አታውቅም?
ያ ቤት ባዶ ነው።
እንዴት ታዲያ ካረን የት ነች?
ካረን
ከኔ ጋር አትጫወት ሽማግሌው። እዚህ ቤት ውስጥ የሚኖረው ማን እንደሆነ አታውቅም?
አይ፣ ቅርብ ጊዜ ነው እዚህ መስራት የጀመርኩት እና እኔ ስመጣ ያ ቤት ባዶ ነበር።
የተሳሳተ አድራሻ ነው። ካረን የት እንዳለች ዛሬውኑ እንድታሳውቀኝ እፈልጋለሁ።
ይኸውልሽ ሚስቴ ልታናግርሽ አትፈልግም። የሚያስጠላ ነገር ከመፈጠሩ በፊት ሂጂ።
ግን ግዴታ መሆኑን እወቅ። ተመልከት ጌታዬ፣ ከእሷ ውጭ ማንም የለም። ያለችን ተስፋ እሷ ብቻ ነች።
ሚስቴ እንዴት ነው በሞትና ሕይወት ውስጥ ልትሆን የምትችለው?
በጣም አስፈላጊ ጉዳይ ነው ጌታዬ። ካረን ብቻ ነች እዛ የነበረውን ሁኔታ ልታስረዳን የምትችለው። እሷ እናናግራት።
ይህ ጉዳዩ ምን እንደሆነ አላውቅም፣ ግን ካረንን አታስቸግሯት። እሷ ስትረበሽ እኔም እረበሻለሁ። አሁን ሂዱ ከዚህ።
እሺ እንሄዳለን። ልናናግራት የማንችል ከሆነ ይህንን አጥብቀህ ንገርልኝ እባክህን። ተመልሰን እንመጣለን። ግን የዛኔ ፖሊስ አብሮን ይኖራል።
ፖሊስ
እንደሚሰራ ተስፋ አለኝ።
እሺ፣ እሺ፣ ግን 2 ደቂቃ ብቻ። አዎ፣ ከታነር የምደብቀው ነገር የለም።
ጥሩ። ከዛሬ 5 ዓመት በፊት ከኤሚር ጋር እርሻው ጋር ያለ ቤት ውስጥ ነበር እና አንዲት ልጅ ተተኩሶባት ነበር። ወንድሜን የተኮሰባት።
ካረን፣ እስኪ ስለዛ ምሽት ንገሪኝ። የዛን ምሽት ምን እንደተፈጠረ ማወቅ እንፈልጋለን።
ኤሚር ያን ምሽት ደውሎልን ነበር። እኔና ሊንዳ ሄድን።
አንድ ተጨማሪ ሰውም ነበር።
ኦዛን ወንድሜ ነው።
ከኤሚር ጋር ሳሎን ነበሩ። ኦዛንና ሊንዳ ደግሞ ክፍል ውስጥ ነበሩ እና ከዛ ድምፅ መጣ፣ የሽጉጥ ድምፅ።
አንቺ አደጋው ሲፈጠር እዛው ነበርሽ አይደል? እና ሽጉጥ ሲተኮስ ሰምተሽ ነበር?
ወደ ክፍሉ ሮጠን ገባን። ሊንዳ አልጋ ላይ ነበረች። ደም በደም ሆና ነበር። ወንድምሽ ነው የተኮሰባት።
ከማል፣
አንቺ አይተሻታል? ሞታ ነበር። ኦዛን ነበር የተኮሰባት፣ ግን ሞታ አይተሻታል?
አዎ ሞታ ነበር። ወንድሟን የገደላት።
በቃችሁ። አሁን ከዚህ ውጡ።
ነይ ኒሃን።
ሊንዳ ስትቀበር አንቺ እዛው ነበርሽ?
ኤሚር አባረረኝ። እንደሄድና መቼም እንዳልመጣ ነገረኝ።
እና እንዳትናገሪ ገንዘብ ሰጠሽ።
ለሚስቴ ለምንድን ነው ገንዘብ የሚሰጣት?
ናገሪ ገንዘብ ሰጠሽ።
ለሚስቴ ለምንድን ነው ገንዘብ የሚሰጣት?
እንደሄድ እሰጥሻለሁ አለ። ገንዘቡን ወሰድኩ፣ ግን መሄድ አልቻልኩም።
እና ለምንድን ነው ተመልሰሽ የመጣሽው? ኤሚርን ደግመሽ አግኝተሽዋል?
እኔን አግብታ እዚህ መጣች። አሁን በቃ ከዚህ ሂዱ።
ያን ምሽት እዛ ነበርኩ። ወንድምሽ ሊንዳን ገደላት። ኤሚር ገንዘብ ሰጠኝ እና ሄድኩ። ሌላ ነገር አላውቅም።
ይሄ ካርዴ ነው። የምትናገሪው ነገር ካለ ደውይልኝ።
እንደሌለ ነገርኩ። ምንም የለም። አሁን ከዚህ ሂድ እና ተመልሰህ እንዳትመጣ፣ ካልሆነ ፖሊስ ጋር ደውላለሁ።
እንሂድ ኒሃን።
ማንም አያገኝሽም ብለኸኝ ነበር፣
አትፍሪ፣ ተመልሰው አይመጡም። ማንም ግድያውን ካየሽ በኋላ ሊወቅስሽ አይችልም።
ግን አግኝተውኛል። ኤሚርም ሊያገኘኝ ይችላል።
ካረን፣ ያልነገርሽ ነገር አለ እንዴ?
አይ ምንም የለም።
ሁሉም ነገር ገና ሳይጀመር አብቅቷል።
ገና ምንም አልታወቀም። ቶሎ ተስፋ አትቁረጪ።
ከማል፣ ካረን ምን እንዳለች አልሰማህም? ወንድሜ ነፍሰ ገዳይ ነው። ወንድሜ ሰው ገሏል። በቃ
ሰማሁኝ፣ ግን አንቺስ?
ምን?
አንቺም በደንብ አድርገሽ ሰምተሻል፣ ግን ባሏም ሰምቷል።
እና
ይሄ ማለት ብቻዋን ከሆነች ያን ያክል ብቻ ነው የምትናገረው።
እኛን የዋሸችን ባሏ እዛ ስለነበረ ነው።
ጭራሽ ላትናገርም ትችል ነበር።
ግን ከሱ ምንም እንደማትደብቅ ስትናገር ነበር። ያ ሰውዬ ሁሉንም ያውቃል።
ምን እንደሰማን ያውቃል። ግን ጭማሪውስ ሁሉንም ነገር ላያውቅ ይችላል። የምልሽ ገብቶሻል ኒሃን?
ግን ያ ሰው ከካረን ጋር በጭራሽ ትቶን አይሄድም አይደል?
ለዛ ነው አሁን መመለስ ያለብን ኒሃን። ግን ካረን ብቻዋን የምናገኝበት ሌላ መንገድ እንፈልጋለን። እሺ።
እንደውም ለአንቺ የጋብቻ ጥያቄውን በትክክለኛው መንገድ አቀርብልሻለሁ። ያልገመትሽው እንዲሆንና እንድትደሰች ያደርጋል።
ኦዛን፣ እኔ እናንተ እንደ ማንኛውም ሰው መሆን አንችልም። መጀመሪያ ይሄንን ሀሳብ ማውጣት አለብኝ።
እንደዛ ብለሽ እንድታስቢ አልፈልግም የኔ ልዕልት።
አትፍሪ የኔ ልዕልት፣ መቼም አልጎዳሽም።
ሁለተኛ የኔ ልዕልት እንዳትለኝ።
ምን አልኩ? አንቺ እንዳትከፊ ስለምፈልግ እኮ ነው ዘይነብ። ከዚህ በኋላ ሁሌም አብረን ነን። እሱ ነው ጉዳዩ። እኔና አንቺን ማንም ሰው ሊለየን አይችልም።
እውነት ኦዛን እኔ ማግባት ትፈልጋለህ? ለዛውም ማንም ሰው ሳይሰማ።
ማንም ማወቅ የለበትም። ማንም ሊጎዳን አይችልም ዘይነብ። አንቺ በምትፈልጊበት ጊዜ እንጋባለን። አሁኑ ነው። አሁን ዝግጁ ነኝ ዘይነብ። አንቺስ ዝግጁ ነሽ?
አዎ ነኝ።
እንደዛ ከሆነ ጥያቄን ተቀብለሽዋል ማለት ነው። ይሄን ያህል ልታስቢበት እንኳን አትፈልጊ? ትልቅ ውሳኔ ነው። ተመልከች ዘይነብ፣ እኔ ከአንቺ ጋር ህይወት እንዲኖረኝ እፈልጋለሁ። አንቺስ ትፈልጊያለሽ? እኔን ማግባት እንደምትፈልጊ እርግጠኛ ነሽ?
አንቺ የኔ እቅድ ነሽ። የኤሚር ኮዞግሉን ልብ መግዛት የምትችይ ይመስልሻል? እንደዛ ብለሽ አሰብሽ? በጣም ምስኪን ነሽ፣ ግን ቤተሰብሽ እንዳለ ደደብ ነው።
እንደዚህ እርግጠኛ ሆኜ አላውቅም ኦዛን። አሁን አገባህና ከዛ ማንም ሰው አያገባውም።
ደህና አደርክ አለቃ።
ውጣልኝ።
አቶ ኤሚር፣ የማደርግልህ ነገር አለ አለቃ?
ማድረግ የምትችለው ነገር የለም።
ኢሜይል ውስጥ አዲስ መልእክት አለ።
ካረን ጉርኩቫሊ።
ራስሽን በምንም ታምር ደግመሽ አትጎጂም አይደለ? ቃል ግቢልኝ።
ቃል እገባለሁ። አሁንም ላገባ ስለምፈልግ ነው።
ሁሉንም ነገር ላስተካከል፣ ሁሉንም ነው ያደርገዋለሁ። እመኚ።
እሺ አምናሃለሁ። አምላኬ፣ ሁሉም ነገር መሮኛል።
ውሸቶችሽን በሙሉ አስታውሳቸዋለሁ። ቆይ ጠብቂ፣ አሁን አይደለም።
አሁን ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ቆይ፣ አቤት።
ታናር ኮርካያሊ።
አዎ፣
አሁን ገና ነው ዜናውን የሰማሁት። በድጋሚ አግብተሃል?
ማነህ?
ኤሚር ኮዞግሉ ነኝ።
በሩን ክፈተው፣ ክፈተው!
ካረን
ኢሚር፣
እንዴት ነሽ?
በሩን ክፈተው ነው የምልህ።
ኢሚር፣ ምንም አላደረግኩም።
ክፈተው በሩን!
ያን ያህል ጊዜ ሆኖታል እኮ። እንዴት ቋንቋውን በደንብ አልለመድሽውም? ጭንቅላትሽን አትሻል እንዴ ውዴ?
እየነገርኩ ነው፣ በሩን ክፈተው!
ወደ ቱርክ ተመልሰሽ እንዳትመጪ ነግሬሽ አልነበረም እንዴ?
በሩን ክፈተው ነው የምልህ።
አዎ ነግረኸኛል።
መጀመሪያ እንዳገኘሁሽ ጸልይ። ሌላ ሰው ቢያገኘሽ ምን እንደሚፈጠር ታውቂያለሽ? ፈጣሪ አድርገውና አንቺ የምታውቂውን ከተናገርሽ ከዛ ደግሞ የሰማው ሰው እኔን ያስፈራራኛል። እንደዛ ነው አይደል? መልሽልኝ እንጂ።
አይ አልሆነም። እምላለሁ እምላለሁ አልሆነም።
እኔን ትሸጭኛለሽ?
በሩን ክፈተው፣
አይ አላደርገውም፣ አላደረግኩትም።
ማንም ሰው የዛን ቀን ምን እንደተፈጠረ አያውቅም። ካራን የምለው ይገባሻል አይደል? ግን ደግሞ አንቺን በፍጹም አላምንሽም ካራን።
በሩን ክፈተው።
ስለዚህ ራሴ ፈልጌ አገኘዋለሁ። አንድ ነገር ካገኘው ግን እውነቴን ነው የምልሽ፣ አንቺ ላይ ጥፋት ካለ እገልሻለሁ ካራን። ይህንን እወቂ።
ኤሚር ተው እባክህ እንደዚህ አታድርግ። አሁን ልሄድ ነው። ኤሚር ተው፣ ዛሬ ማታ እሄዳለሁ። እባክህ እንደዚህ አታድርግ።
አይ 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 በመጀመሪያ አንቺን ከብዙ ዓመት በኋላ ነው ያገኘሁሽ።
ኤሚር ተው እባክህ እንደዚህ አታድርግ። አሁን ልሄድ ነው። ኤሚር ተው፣ ዛሬ ማታ እሄዳለሁ። እባክህ እንደዚህ አታድርግ።
አይ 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 በመጀመሪያ አንቺን ከብዙ ዓመት በኋላ ነው ያገኘሁሽ። በቀላሉ እንድትሄጂ አልፈቅድልሽም። እኔው ራሴ እልክሻለሁ። ከዚህ ሻንጣሽ ጋር እጠብቅሻለሁ። በእጄ ነው የምልክሽ።
ሰላም ዛሂር፣ እንዴት ነው ወዳጄ?
እስኪ ዝጋ። ምን ሆነህ ነው? ጨዋታ እየተጫወትኩ ነው።
እሺ ይሁንልህ። ይሄ የመጨረሻ እድልህ ነው። ጠዋት ላይ የምታደርገው ነገር አለ። በጊዜ ተነሳ።
ምንድን ነው ችግር አለ?
የልጅቷ የአባት ስም ተቀይሯል። አሁን ጉርካያሊ ነው።
ካረን ጉርካያሊ። ጥሩ። ከኛ ሀገር ነው ያገባችው?
አዎ ነው። ባሏ ታነር ጉርካያሊ ነው። የፈረስ ማሳደጊያ ቤት አላቸው።
ሊሆን አይችልም። ፈረስ ልታሰርቀኝ ነው?
ይኸውልህ ለጊዜው ፈረስ መስረቅ የለም። እሺ ዛሂር፣ እንደዛ እናደርግም። ለአሁኑ ስራችን መግዛት ብቻ ነው።
እኔ ፈረስ ልገዛ እኮ እኔ?
ያው እንግዲህ እንደዛ ታስመስላለህ።
በትክክል ተናገር እንጂ ከማል፣ ምን ያስፈራል?
ካረንን ከባሏ ርቃ ባለችበት ጊዜ ልንይዛት ይገባል። ብቻዋን ግን እዛ አካባቢ ነው የምትኖረው።
ገባኝ። እኔ ደንበኛ መስዬ ሰውየውን አናግረዋለሁ። አንተ ደግሞ ከዛ
አዎ ገብቶሃል።
እንደዛ ከሆነ ጥሩ ነው። ግን የሚሰራ ይመስላል?
ሰውየው ምን እንደሚሰራ መገመት አትችልም ዛሂር።
ይቅርታ ሰዎች።
ሰራተኛውን ማሳመን ቀላል ነገር ነው። ማንም ሰው ፕሮጀክቱን ማበላሸት የለበትም። ተግባባን?
ገብቶኛል ኤሚር፣
እኛ ማለት ሀገሩ ልናሳድግ የምንችል ሰዎች ነን። ስለዚህ ሁሉም ሰው እንዲረዳን ታደርጋለህ።
አንተ ካልክ እሺ።
ቅሬታ አለህ እንዴ? በራስህ ነው ወይንስ በእኔ?
አይ የለም አለቃ፣ ግን ሰዎቹ የማይፈልጉትን ነገር ልታስደርጋቸው አስበህ ከሆነ አለቃ።
ለሰዎቹ ምን እንደሚፈልጉ እኛ እናሳያቸዋለን። ታሪክ
ልክ ነህ። አዎ
መጨረሻ ላይ እነሱም ያሸንፋሉ። ግን በመጀመሪያ አስቀድመህ አንተ እነሱ እንዲያምኑ ማድረግ አለብህ። የምልህ ነገር ገብቶሃል አይደል? እያመንኩ ነው እኔ።
አመሰግናለሁ አለቃ። በውሳኔ አትጸጸትም።
ጸጽቶኝ አያውቅም ታሪክ። ካስፈለገ ሰዎች እንዲቆጫቸው አደርጋለሁ።
ሰዎች ታች እየጠበቁ ነው። አንተ ዝግጁ ከሆንክ።
የእኔ ሰዎች ተዘጋጅቻለሁ።
እሱ የሚችለው ይመስልሃል?
ሌላ አማራጭ አለው እንዴ?
ሌላ እድል እንዲኖረው አታድርግ ቱፋን።
እንዴት?
ሁሌም ሽጉጥ እንዳለው አስታውሰው።
ለእኔ ብሎ ሁሌም ቢሆን ሰው መግደል እንደሚኖርበት ቢያውቅ ጥሩ ነው። ታሪክ ሶይደርን በቁጥጥራችን ስር ማድረግ አለብን።
ታሪክ ስትገባ አላየሁህም ነበር። ልትሄድ ነው?
አዎ ልሄድ ነው። አንድ የማደርገው ነገር አለ።
ወይ ለምሳ እንውጣ ልልህ ነበር። ምን ጊዜ ነው ስራ የምትጨርሰው?
በጊዜው ላያልቅ ይችላል።
ለማንኛውም ተወው።
ማታስ መገናኘት አንችልም? ማለት 1 ሰዓት ወይም 2 ሰዓት ላይ ቡና እንጠጣ። ማታ አይደለም የሆነ ሰዓት ላይ ወይ?
አይ አልችልም። ዛሬ ማታ ከሰው ጋር ቀጠሮ አለብኝ። ከተመቸ ነገ እናድርገው።
አዎ እችላለሁ። ሰላም አቶ ቱፋን፣
ምን እያደረክ ነው ታሪክ? ሄድክ?
ልሄድ ነው፣ እየወጣው ነው።
አሁን አቶ ኤሚርን አናግሬ መውጣቴ ነው። አንተም በጣም ነው የሚያምነህ።
አመሰግናለሁ።
እኔ እስከማውቀው ድረስ አቶ ኤሚር ለሰው እንደዚህ አይነት ስራ ሰጥቶ አያውቅም። ልታታልለው እንዳትሞክር።
እሺ፣ የምችለውን ሁሉ አደርጋለሁ አቶ ቱፋን።
በጣም ብዙ መሞከር ሳይኖርብህ አይቀርም ታሪክ። በደንብ ጣር እሺ። ሰፈርተኛውን ለማሳመን የምችለውን ነገር ሁሉ ሞክር እሺ። ምንም ነገር ቢሆን የምልህ ግልጽ ነው አይደል?
ሌላ የማሳመኛ መንገድ አለ። ምንም አታስብ።
ገባኝ አቶ ቱፋን።
በጣም ጥሩ። በነገራችን ላይ እነዛ ሰዎች በአንተ ትእዛዝ ስር ናቸው። እሺ፣ አንተን ይሰማዋል።
እሺ። ማን ነው የሚነዳው?
ፍቅረኛሽ አሁን ሄደ፣ አመለጠሽ።
ፊርማ ያስፈልገናል። ምሳ ይዤው ልወጣ ነበር ግን ላከው። ነገ ሊሆን ነው በቃ። ማታ በትክክል መተኛት አልችልም።
ታሪክ ከአንቺ ፍቅር ሳይዘው በፊት በትክክል መተኛት ትችላለሁ እንዴ ውዴ?
እሱን ፍቅር ማስያዙ ነው ከባድ መስሎ ይታያል። አትሳሳት። ፍቅር ማስያዝ ሳይሆን ታሪክን ማታለል ነው የሚከብደው።
እሱ እንኳን ያንቺ እምነት ነው ባኑ። ጠንካራ እንደሆነ እንዲሰማው አድርጊው። ከአንቺ ጋር ለመሆን ብቸኛው መንገድ ከኔ ጋር የሚሰራ ከሆነ ብቻ እንደሆነ አሳውቂው።
ዛሂር እንዴት ነው አገኘህ?
እዚህ ምንም ፈረሶች አይታዩኝም። እዚህ አካባቢ ምንም ነገር የለም እኮ ከማል።
ለምን?
ጉርካይሊሺ ላይ አይደለም?
ልክ ነው።
እሺ፣ ልክ ከሆነ እዚህ አካባቢ ምንም ፈረስ የለም እያልኩ ነው።
አንድ ፎቶ፣ የስራ ሁኔታ፣ የጤና ሁኔታ፣ መታወቂያ። በቃ ይሄ ብቻ ከሆነ በጣም ቀላል ነው።
በጣም አምሮብሻል። በጣም አምሮብሻል።
በጣም እድለኛ ነህ። ልኩን ሳስገባው ማየት ትችላለህ። እሺ።
የኔ ውድ፣ ያንን ቆንጆ ፊትሽን በፎቶ ማየት እፈልጋለሁ።
የኔ ውድ፣ ኡፍ፣ በቅርቡ ደግሞ ሚስቴ ብለህ ትጠራኛለህ። የኔ ውድ፣ ነገ ሁሉንም ነገር ለማድረግ እሞክራለሁ። ነገ የሚያስፈልጉትን ነገሮች ሁሉ በመልእክት ላክልኝ።
ምን እያደረክ ነው?
ምንም ጨዋታ እየፈለግኩ ነው።
ጨዋታ ልትጫወት ነው? መቼም አታድግም አይደል?
ለምን ትልቅ ሰው ጨዋታ ሊፈልግ አይችልም እንዴ? እሱ ኃላፊነት አይደለም?
ኦዛን፣ እኔ እንደዛ አላልኩም እንዴ? ምን ነካ?
አሁንም ድረስ እኔ እንደ ልጅ ስለምታይኝ ሰልችቶኛል። በጣም ያናደኛል።
እናቴ ላይ ትናደድባት ነበር፣ ግን አሁን እኔ ላይ ብቻ ነው የምትናደደው።
ለምን ይመስልሻል? አይታይሽም? በዚህ ጊዜ በጣም ርቀሽኛል።
የምታናግረው ሰው ካለ እኔ መሄድ እችላለሁ።
አይ።
አንተ ላይ ለየት ያለ ነገር አለ። አሁኑኑ ሳትደብቅ ንገረኝ።
ምንም ነገር የለም።
አይ ተመልከት፣ እርቀሽኛል እያልከኝ ነበር። እኔ አሁን እዚህ ነኝ፣ አጠገብህ ነኝ። የሚሰማህን ንገረኝ። ምን እየተፈጠረ ነው ያለው? እባክህ ወንድሜ ሁሉንም ንገረኝ።
ጥሩነትሽ ሁሌ ያሸንፈኛል እኮ።
ወንድሜ ናፍቆኛል።
ዜናውን በቅርቡ ትሰሚዋለሽ።
ዘይነብ ነች?
ድጋሜ እናት ልትሆኚ ነው።
እሺ እሺ እሺ፣ ምንም ነገር አላልኩም። እሺ እሺ።
እስኪ ገላዬን መታጠብ አለብኝ። እባክሽ ተኛ፣ አትጨቅጭቂኝ።
ደህና ዋልሽ።
እንዴት ዋልክ? እስኪ ልገምት፣ ድጋሚ ደብዳቤ አይደለም።
እዚህ ጋር ፈርሚ።
ሰላም ዋል።
መልካም ቀን።
ሄሎ፣ ሰላም አቶ ዚያ፣ ቤቱን ለማየትና ዋጋ ለማውጣት ሊመጡ ነው ነገ።
ይሄ ደብዳቤ የሚያሳየው እሱን ነው። አዎ፣ እዛ መሆን እንደምችል ነው የሚያሳየው። በጣም ጥሩ። ያ ቤት የኔም ቤት ነው። እዛ ቤት ውስጥ መሆን መብቴ እኮ ነው። ማንም ሊከለክለኝ አይችልም። እኔ ለሌላ ምንም ነገር ብታስብ ጉዳይ አይደለም።
ያ ቤት የትኛው ነው?
እሺ፣ በኋላ እደውልልሃለሁ። ጋሊብ፣ እንዴት ደስ የሚል አጋጣሚ ነው።
መጣሁ፣ ግን እንዴት እንደምትቀበሉኝ እርግጠኛ አይደለሁም።
እባክህ እንዳፍር አታድርገኝ። ያ ቀን በጣም ደስ ብሎኝ ነበር። ብዙ ጊዜ ደውዬልህ ነበር፣ ግን አንተ ስልክህን ሳታነሳ ስትቀር በጣም ፈርቼ ነበር።
ለመረጋጋት ስጠብቅ ነበር፣ ምክንያቱም ወይዘሪት ሌይላ በጣም ጎድታሻለች። ስለ እሱ አሁንም ያሳስብሻል።
እኔ ለሁሉም ነገር ዝግጁ ነኝ አቶ ዚያ። የምትፈልገውን ነገር ታድርግ። ቤቱ የኔ ነው። የቤቱን ዋጋ ማሰብ ጀመረች ማለት ነው።
ቪልዳን፣ ለትንሽ ሰዓታት ብቻ ነው ያገኘኋት፣ ግን ቤቷ ላይ በቀላሉ ተስፋ የምትቆርጥ አይነት ሴት አይደለችም።
ቆይ፣ ለማታውቃት ሴት ወግነህ አትቆምም አይደል ጋሊብ? ይሄ በጣም ያናድደኛል።
አይ፣ እኔ ነገሩን በህጋዊ መንገድ እያየሁት ነው። ማለቴ እዛ ቤት ላይ ምንም አይነት መብት ቢኖርሽ ሌይላም እንደዛው አላት። ቤቱ ሊሸጥ ሲል ሁለታችሁም ትጣላላችሁ። እውነቴን ነው፣ እመኚኝ፣ እንደዛ መሆኑ አይቀርም።
እኛ እኩል አይደለንም። ያ ቤት ከተነጋገርን በኋላ ወዲያውኑ የኔ ሆነ እና እሷም ደግሞ ታውቃለች።
ቪልዳን፣ እሺ ቆይ ድንገት አንድ ነገር ቢፈጠርስ? እህትሽ ሌይላ ቤቱን መግዣ የሚሆን በቂ ገንዘብ ብታገኝስ? ከዛስ ምን ታደርጊያለሽ?
እኔ ቤቱን እንደምገዛ እምልልሃለሁ ጋሊብ። ሌይላን እስከ መጨረሻው እንዴት አፏን እንደማዘጋው አውቃለሁ። አታስብ።
ምን እናድርግ?
እነዛን በሮች ተራ በተራ አንኳኳለሁ። እናንተ የምለውን ሁሉ ታደርጋላችሁ። ሰላም አባቴ።
እኔ ኤሚር ኮዞግሉ ማን እንደሆነ አላውቅም።
ለድንበር የሚያስፈልገውን ሁሉ አደርጋለሁ።
ይኸውልህ ተመልከት የኔ ወንድም፣ ኤሚር ኮዞግሉ ካንተ በበለጠ ስለ ድንበር በደንብ ያስባል። ለምን አትሰማኝም? ለምን አይገባም? ፕሮጀክቱ ሀገሩን በሙሉ ያለማዋል። እመነኝ።
ኢንጂነር ምንም አላለም።
ማን ነው እሱ?
አቶ ከማልን አናግረነው ነበር። ስራው ሳያልቅ በፊት የምትለው ነገር መሆን አይችልም።
ከማል ልክ ነው እያልከኝ ነው? እስኪ ንገረኝ። ግን አቶ ኤሚር ኮዞግሉ ልክ አይደለም፣ እንደዛ ነው የምትለው? ንገረኝ እስኪ ምንድን ነው ያልከው?
አይ አይገባውም። አቶ ከማል መጥቶ ቢያናግረው ጥሩ ነው።
ትክክል፣ እንደዛ ነው የሚለው ነገር ሁሉ ጥሩ ነው። የተማረ ሰው ነው።
ኤሚር ኮዞግሉ የተማረ ሰው አይደለም? ንገረኝ እስኪ የተማረ አይደለም እሱ?
እሱማ ነው፣ ግን ስለ ገንዘቡ እያሰበ ነው። ልክ እንዳንተ።
ምን እያልክ ነው? እንዴት አባክ ነው እያናገርክ ያለው? ምንድን ነው ያልከው?
እንዴ ምን እያደረግህ ነው?
እስካሁን ደግመህ ተናገር፣ ተናገር እንጂ።
ተው።
በሰው ቋንቋ ነግሬሃለሁ፣ ግን አልገባህም። አሁን የሚገባ ከሆነ እስኪ እኔ አንተ ገንዘቡን ወስዳል። አቶ ኤሚር የሚለው ነገር ሁሉ ልክ እንደሆነ ትናገራለህ። እሺ ገብቶሃል? ተነስ፣ አሁን ተነስ።
ና ተነስ፣ ና ና ግባ እባክህን ቶሎ በል።
ሰላም አቶ ኤሚር፣
እሺ፣ እንዴት ነው ታሪክ?
አብቅቷል። የመጨረሻውን ቤት ጨርሻለሁ። ሁሉም እንደምትፈልገው ነው።
ዛሬ አትጀምረኝ ታሪክ። አሁን አንተ ከኛ መሃል ነህ።
ሌላኛውን ቤት ጠይቄ ነበረ። ከዚህ ቶሎ ነው የወጡት።
ግን መቼ ዛሂር? ትላንትና እኮ እዚህ ነበርኩኝ። የት ሄዱ ይባላል? ቆይ ፈረሶቹስ?
እዚህ አካባቢ ያለው ቤት እንዲሆኑ ፈረሶቹን ሰጥተዋል አሉ።
እኔ ያልገባኝ ነገር ዛሂር፣ እዚህ ያላቸው ቤት ትልቅ ነው። ጥፋት ከሌለባት ለምን መሄድ አስፈለጋት?
አምላኬ፣ እኔ ብሆን ላመልጥ ነው የሚሆነው።
የትኛችን?
ወደ ክፍሉ ሮጠን ገባን። ሊንዳ አልጋ ላይ ነበረች። ደም በደም ሆና ነበር። ወንድምሽ ነው የተኮሰባት።
አሁን ጊዜ አለሽ? ኒሃን፣
ቤት ነኝ። ምን ተፈጠረ?
ምን መሰለሽ፣ አሁንም የጀመርንበት ጋር ነኝ።
ለምን? ምን ተፈጠረ?
አሁን ቤታቸው ጋር ነኝ። ካረንም ሆነች ባሏ እንዲሁም ፈረሶቹ እዚህ የሉም።
ከማል ማመን አልችልም። እኔ ማመን አልችልም። ከዛ ወጥተው ሄደዋል።
ቆይ አንተ መቼ ነው የሄድከው? ለምንድን ነው ለእኔ ያልነገርከኝ?
እርግጠኛ ሳልሆን ተስፋ ልሰጥሽ አልፈልግም።
አንተ ከመጀመሪያውም ልክ ነበርክ ከማል። ያልነገረችን ነገሮች ነበሩ ማለት ነው እና ድጋሚ ከመጡ ብላ ፈርታ ነው።
ወይም ደግሞ
ወይም
ከኛ በኋላ ሌላ ሰው መጥቶ ነበር። ኤሚር።
ኤሚር? ከማል አገኛት ማለት አይቻልም። እንዴት ኤሚር ያገኛታል?
እኛ በቀላሉ ከቻልን እሱም ማግኘት ይችላል።
ልክ ነው፣ ኤሚር ይችላል።
ካረን ከኛ የደበቀች ነገር ካለ ኤሚርም ሊኖርበት ይችላል።
ኤሚር ካረን ያለችበትን ቦታ ያውቃል፣ ወይም ደግሞ ካረንም ብትሆን ኤሚር ጋር ልትደውል ትችላለች። አዎ፣ ሁሉም ነገር ይቻላል።
የማይሆን ነገር የለም ኒሃን። ግን ግራ ቢያጋባም ካረን የትም የለችም።
ከማል፣ ምናልባት ለትንሽ ጊዜ ብናቆም ይሻላል። ምናልባት ካረን ተመልሳ ልትመጣ ትችላለች፣ ግን እሷን እንደምንፈልግ ካወቀች በጭራሽ አትገኝም።
አታስቢ፣ እሱን አታረገውም።
ምንድን ነው እቅዳችን ከማል?
የዛችን ሴት ስም ታውቃለህ?
ካራን ጉርካይሊ።
አግኝልኝ ዛሂር።
እኔ ስሜ ዛሂር ነው። ለአንተ መታዘዝ ነው ስራዬ።